እሺ፣ ዛሬ የምንሰራት ቦርሳ እንዲች አይነት ቅርጽ ያላት ቦርሳ ነች። እና ይቺን ቦርሳ ለመስራት የመጀመሪያው dimension ያስፈልገናል። ያው እንደ ሀሳብ ነው sketch ያደረኩት እንጂ ብዙ ነገሮች ይቀሩታል። ፎቶ ላይ በትክክል ታዩታላችሁ። እሺ፣ የመጀመሪያው dimension ወደ ጎን ርዝመታችን እናንተ እንደፈለጋችሁ ነው የምታደርጉት። እኔ የምጠቀመው dimension ግን 31 ሴንቲሜትር ነው። ቁመቱ ደግሞ 22 ሴንቲሜትር ነው። እቺ width ስፋቷ ደግሞ ቢያንስ ወደ 10 ሴንቲሜትር ወይ 12 ሴንቲሜትር አካባቢ እናድርገው። 12 ሴንቲሜትር እንስጠው። ወደዚህ መሀል ላይ እችኛዋ ርቀት ታስፈልገናለች። የዚህኛው ርቀት ደግሞ ቢያንስ ይቺ curve ዋን እንደምታደርጓት ይወሰናል። ቢያንስ 16 ሴንቲሜትር እናድርገው። አሁን መጀመር እንችላለን። የሚያስፈልጉ እነዚህ ነገሮች ብቻ ናቸው። ማስመሪያ አለ፣ እዚህ ጋር pattern paper አለ። ይህን እያየን እንሰራለን ማለት ነው። ከዚህ በፊት ያሳየኋችሁ ቪዲዮ አለ pattern making እንደሆነ በሙሉ መስራት ይቻላል። Crease አድርገን መስራት እንችላለን። እሱም ቪዲዮ pattern making እንዴት እንደሆነ ከዚህ በፊት በሰራሁት ቪዲዮ ማየት ትችላላችሁ። እሱን check አድርጉት። YouTube channel ላይ ተቀምጦላችኋል። በዛውም አዲስ ነገር ታውቃላችሁ ማለት ነው እንዴት እንደሚሰራ። ይሄኛውን ግን pattern እንዴት እንደምንሰራ እንይ። ከዚህ እስከዚህ ያደረግነው 31 ሴንቲሜትር ነው። ለሁለት ስናካፍለው 15.5 ነው የሚመጣው። ነገር ግን 15.5 ሳይሆን የምንወስደው ቢያንስ ከሱ ትንሽ ሰፋ እናደርግና ቢያንስ 17 ሴንቲሜትር እናድርገው። 17 ሴንቲሜትር እዚህ ጋር ነው። እዛ ይህን crease እናደርጋለን። Crease ካደረግን በኋላ crease የምናደርገው ለመስበር እንዲጠቅመን ነው። እቺን እንሰብራታለን ማለት ነው። ከዛ ብዙ ጊዜ ይሄኛው እኩል ስለማይመጣልን ምን እናደርጋለን? ይችኛዋን chamfer እናደርጋትና ትንሽ እንበሳና በ cutter በ awl ም ይቻላል። አያችሁት፣ እኩል አይመጣ ታዩታላችሁ። እሱን ካደረጋችሁ በኋላ ይህን እኩል ለማድረግ ስለሆነ ሰንጥቄ አወጣታለሁ ማለት ነው። ያልኳችሁ 15.5 ነው። ስለዚህ 15.5 ላይ መተን ምልክት እናደርጋለን። እዛ በዛኛው እንዲወጣልን እቺ በወስፌ ከቻላችሁ በፈተና ማድረግ ትችላላችሁ። ከዛ ይህን ምልክት ተጠቅሜ እንዲያሰምራለሁ ማለት ነው። ከዛ ቁመቱ ስንት ነበር ያልኳችሁ? 22 ሴንቲሜትር፣ 22 ሴንቲሜትር እቺ ጋር ነች። እቺ ማለት ነው። የቦርሳ ዓላማው መጀመሪያ ላይ ሳጥን መስራት። ሳጥን ከሰራችሁ በኋላ፣ ሳጥን የሚመስል ነገር ከሰራችሁ በኋላ ነው ወደ ቦርሳነት የምትቀይሩት፣ ሌሎች የተለያዩ shape ኦችን የምትቀይሩት ማለት ነው። ስለዚህ ቢያንስ አሁን የመጀመሪያው ሳጥን የሚመስለውን ነገር measurement ኡ ተጠቅመን ሰርተናል ማለት ነው። አሁን የምትቀረን ይቺን curve መስራት። ይቺን curve ለመስራት ምን እናደርጋለን? ከዚህ ወደዚህ ከዚህ ወደ ላይ 16 ሴንቲሜትር ብያቸዋለሁ። ስለዚህ 16 ሴንቲሜትር እንመጣና ምልክት እናድርግ። ይቺን 16 ሴንቲሜትር ምልክት ካደረግን በኋላ ከዚህ ወደዚህ ነው እንደዚህ የምናደርገው። ነገር ግን እዚች ጋር ምን ያስፈልገናል? መጀመሪያ ላይ በኋላ ስፌት ስንሰፋ ቀጥታ ይችኛዋ ሹል ነገር ሆና እንዳታስቸግረን ቢያንስ እዚች ጋር 1 ሴንቲሜትር ወይም ደግሞ 1.5 ሴንቲሜትር አካባቢ ክፍተት እንስጣት። እሷን ከሰጠን በኋላ ከዚህ ተነስተን ወደዚህኛው curve ማድረግ እንችላለን ማለት ነው። እቺ ለስፌት ትሆናት ማለት ነው። እቺ እንደዚች አድርገን ያው freehand ም ይቻላል። Curve rule ኦች ካላችሁ ደግሞ curve ruler ኦችን መጠቀም ትችላላችሁ። የ French curve የሚባል አለ፣ እሱን መጠቀም ትችላላችሁ። ከሌላችሁም በእጃችሁ መስራት ትችላላችሁ። Perfect ነኝ ብላችሁ ካሰባችሁ። እቺ እንዲሰራት curve ዋ መታልኛለች። ስለዚህ እቺኛዋን እዛኛው ላይ ኮፒ እንዲሆንልኝ ራሱን ቀስ ቀስ እያልኩ እበስዋለሁ ማለት ነው። እዛ ወደዛኛው transfer ይሆንልኛል በቀላሉ ራሱን አገኘዋለሁ ማለት ነው። እዚህ ላይ አሁን በጣም ጥንቃቄ ያስፈልጋል። ምክንያቱም የተለያየ ቅርጽ እንዳይመጣባችሁ በኋላ ስትቆርጡት መስመሩን ተከትላችሁ trace ማድረግ አለባችሁ። ጨርሻለሁ። Trace አድርጌ ስለዚህ ይቺ መስመር እቺ ላይ ግጥም ትልልኛለች ማለት ነው። Then ይሄ ወጥ ነው። አሁን እንደዚህ አራት ማዕዘን ይመስልብናል። ትንሽ ይሄ ቅርጽ እንዲኖረው ምን እናደርጋለን? ከዚህኛው ላይ 0.5 ወይም ደግሞ 1 ሴንቲሜትር እናንተ የምትፈልጉትን ያክል ትንሽ ቀነስ ቀነስ ታደርጋላችሁ። እኔ 0.5 እቀንሳለሁ። በጣም እንደዚህ ሹጥጥ እንዳይል እስከ 1.5 ድረስ መቀነስ ትችላላችሁ። እሱን ማድረግ ይቻላል። እናንተ እንደምትፈልጉት 0.5 ቀንሻለሁ። አንድ ብታደርጉት በጣም የተሻለ ነው፣ ግን እኔ እንዳይበዛብኝ ስለፈለግኩኝ ነው። ከዛ አሁን የሚቀረን ይሄ curve ነው። ስለዚህ curve ኡን ለመስራት ደግሞ እንዲሁ አድርጋችሁ curve ማድረጊያ ካላችሁ curve ማድረጊያ መጠቀም። እዚህ ጋር የፕላስተር ማስመሪያ አለኝ። እቺን የፕላስተር ማስመሪያ አድርጌ እጠቀማለሁ ማለት ነው። በቃ እንዲህ curve እንድትሆንልኝ ብቻ ነው የምፈልገው፣ ሌላ ነገር አልፈልግም። እቺን curve ካመጣሁ በኋላ መልሼ ወደዛኛው trace አደርጋታለሁ ማለት ነው። ዋናውን body ያችንን ጨርሰናል ማለት ነው። Master pattern ምናምን እዚህ ላይ አልሰራም። ከዚህ በፊት የሰራሁት ነገር ስላለ እሱን ደግሜ ማስረዳት አይጠበቅብኝም። Master pattern፣ cutting pattern፣ making pattern እንዴት እንደሚሰራ ከዚህ በፊት የሰራሁት ቪዲዮ አለ። እሱን ማየት ትችላላችሁ።
አሁን ግን እሱን ደግሜ መልሼ አልሰራም። ቀጥታ ወደ pattern ኡ ነው የምገባው። Cutting pattern ነው የምንሰራው። በቃ ይሄንን ወስዳችሁ መጠቀም ትችላላችሁ። እዚህ ላይ የሚጨመረው የስፌት ብቻ ነው። Cutting pattern ስትቆርጡ የስፌት ብቻ አንዳንድ ሴንቲሜትር ወይም ደግሞ 7 ሚሊሜትር መጨመር ትችላላችሁ። ከዛ መቁረጥ የምትፈልጉት ነገር ላይ ማለት ነው። ስለ cutting ምናምን ከዚህ በፊት የሰራሁት ቪዲዮ አለ፣ እሱን በደንብ እዩት። ለቻናል አዲስ የሆናችሁ ሰዎች ደግሞ subscribe፣ like፣ share እያደረጋችሁ ስለዚህ ይሄን ጨርሰናል ማለት ነው። Curve ን ጨረስን፣ አለቀ ማለት ነው። ከዛ በኋላ ከዚህ ቀጥሎ ምን ይቀረናል? Gusset። በጣም አስፈላጊው ነገር gusset ነው። ጎኑ ላይ እዚህ ጋር የሰጧችሁ ማለት ነው። 12 ሴንቲሜትር ነው የሰጧችሁ። ጎኑን 12 ሴንቲሜትር 12 ሴንቲሜትር ሙሉውን ነው የሰጧችሁ። ሁለቷን allowance ነች እንቀንሳትና 10 ሴንቲሜትር አድርገን እንሰራታለን ማለት ነው። እሺ gusset እዚህ ጋር ሲሰራ ምንድነው የምናደርገው? ይህን ግማሽ ለግማሽ ጠፉት። ከዛ በኋላ የዚህን ርዝመት ነው የምንወስደው። የዚህን ርዝመት ነው የምንወስደው ሙሉን ማለት ነው። ከዚህ እስከዚህ ያለውን እንወስዳለን። ግን ግማሹን እንወስደው ግማሹን እንወስደው ሙሉ ሲሆን ይዘረጋል ማለት ነው። አሁን ይሄ ከዚህ እዚህ ድረስ እንዲህ ከማድረግ ይሄን እዚሁ እንዳለ ይቺን ግማሿን ወስድና በኋላ ላይ ይሄኛውን አጥፏለሁ ማለት ነው። ሁለት ጊዜ ይሆናል ማለት ነው በምቆርጥበት ሰዓት። ስለዚህ መነሻዬ ይሄን አድርግና እዚህ ጋር በጣም ጥንቃቄ ይፈልጋል። ይህንን ከፈለጋችሁ በሜትርም መጠቀም ትችላላችሁ። እኔ ይሄንን pivot አደርገውና እዚህ ላይ perfect ማግኘት እችላለሁ። እዚህ ድረስ ይሆናል የግማሹ ማለት ነው። ከዛ ከዚህ እስከዚህ ድረስ 35.5 ሴንቲሜትር ነው የመጣልኝ። Gusset ኡ ይሄን ይሆናል ማለት ነው። ስለዚህ 10 ሴንቲሜትር 10 ሴንቲሜትር ለካው። ከዛ እዚህኛው ላይም 10 ሴንቲሜትር ለካው። ከዛ ይቺን እንዲቻ አሰምራታለሁ ማለት ነው። ይሄን አሰመርኩኝ። ይቺኛው 10 ሴንቲሜትር center ኡ ላይ የዚህኛው የ bag ኡ center ላይ ያለችው ነው። ስለዚህ ሙሉዋን ነው መቀመጥ ያለባት። ይሄኛው ግን ጫፉ ነው። ይሄኛው ነው በዚህ በኩል ያለው ነው። ይሄኛው ደግሞ ምን ምን ይፈልጋል? አንደኛው ነገር ይሄኛውን ለሁለት ስታካፍሉት አምስት ይሆናል። አምስቱ ላይ ምን አለ? ዚፕ አለ። ዚፕ ስንት ነው? ተጣብቆ ሁለቱ የሚመጣው 1.5 ሴንቲሜትር ነው። ስለዚህ በዚህኛውም በዚህኛውም 7.5 7.5 ሚሊሜትር ትሰጡና 1.5 ይመጣላችኋል ማለት ነው። ከዛ ከሱ ቀጥሎ ምንድን ያለው 0.75 0.75 ሴንቲሜትር ከሰጣችሁ በኋላ የስፌት አለ የምትሰፉበት ማለት የስፌቱ አንዳንድ ሴንቲሜትር አንዳንድ ሴንቲሜትር ብትሰጡት በኋላ ስትገለብጡት እንደዛ መምጣት ስላለበት ማለት ነው። ከዛ እንደዛ ከሰጣችሁ በኋላ አጠቃላይ ድምሩ ስንት ይሆናል ማለት ነው? ወደ 6 ሴንቲሜትር አካባቢ ይመጣል ማለት ነው፣ ከነ allowance ኡ ምናምን ጭምር ማለት ነው። ምክንያቱም በሁለቱም በኩል ስለሚሰፋ የዚፕ ትሰጣላችሁ። ከዚ የዚፕ ለስፌት የምትሰጡት አለ። እሱን እሱን ጨማምራችሁ 6 ሴንቲሜትር አካባቢ ይመጣላችኋል። ለሁለት ስታካፍሉት እዚህ ጋር ይሆናል ማለት ነው። ከዛ ይችኛዋን ዝጓት። እንደዚህ ይመጣል ማለት ነው። እዛ ይሄን መቁረጥ እንችላለን። የዚህም ጋሴቱን ግማሹን ሰራው ማለት ነው በቀላሉ። ከዛ እዚች ጋር አሁን ይሄን ሙሉ እንደዚህ መጥቶ እዚህ ጋር ይገጥምልኛል ማለት ነው። በኋላ ላይ ስሰፋው እንደዚህ አይነት ቅርጽ እንዲይዝ ማለት ነው። እንደዚህ አይነት ቅርጽ እንዲይዝልኝ ይሆናል ማለት ነው። ከዚህ ቀጥሎ ምንድነው የምንሰራው? እዚች ጋር አሁን ለምሳሌ buckle ሊኖረን ይችላል። Buckle ሊኖረን ስለሚችል የ buckle ኡን ቦታ ምን እናደርጋለን? ከዚህ ወደ ታች 3 ሴንቲሜትር ወይም ደግሞ 3.5 ሴንቲሜትር እንወርዳለን። የተሰመረችው ስላለ እሷን እጠቀማለሁ። ከዛ መጀመሪያ center ሯን እፈልጋለሁ። ይሄኛው 6.5 አካባቢ ነው። 6.5 ለሁለት ስታካፍሉት 3.25 ይመጣል። 3.25 ላይ ሄጄ ምልክት አደርጋለሁ። እቺ ምልክት ካደረግኩ በኋላ የምትጠቀሙት buckle ደግሞ እዚህ ጋር ይወስነዋል። 2 ሴንቲሜትር ነው፣ 2.5 ነው፣ 1 ሴንቲሜትር ነው፣ 3 ሴንቲሜትር ነው። እንደ buckle ኡ ትልቀት ይወሰናል። Buckle ማለት የቦርሳ accessory ነው። የቦርሳ accessory ዎች ምን ምን አይነት እንደሆኑ በሌላ ቪዲዮ ሰራላችኋለሁ። እሱን ተከታተሉኝ። በሌላ ጊዜ buckle ኡን እዚህ ጋር መቀመጥ አለን ብለን ካሰብን እኔ ለምሳሌ 2.5 ሴንቲሜትር ልጠቀም እችላለሁ። ስለዚህ 2.5 ሴንቲሜትር አረግና ይችኛውን 2.5 ሴንቲሜትር፣ 2.5 ሴንቲሜትር ለሁለት ስናካፍለው 1.75 ይመጣል። 2.5 ሲካፈል ለሁለት ስናደርገው 1.25 አካባቢ ነው የሚመጣው። ስለዚህ 1.25፣ 1.25 እናደርጋለን ማለት ነው። 1.25። ስለዚህ ይችኛዋን ቀጥታ ይዘን እናሰምራታለን ማለት ነው። ያው ይሄ ምልክት ለማድረግ ነው የሚረዳችሁ እንጂ ብዙም አገልግሎት የለውም። ይችኛዋን ካሰመርን በኋላ ይህችን ምልክት ለማድረጊያ እጠቀማታለሁ ማለት ነው። አሁን ይሄ ሁለት ጊዜ ነው የምትጠቀሙት፣ አንድ ጊዜ ብቻ አይደለም። አሁን ለምሳሌ ይሄኛውን French seam ማድረግ ከፈለጋችሁ ወይም ደግሞ መደረስ ከፈለጋችሁ ሁለት የዚህ አይነት ትቆርጡና ሁለቱን ትሰፉና እዚህኛው ላይ allowance ትሰጣላችሁ። Allowance ሰጥታችሁ ትሰፉትና ትደርዙታላችሁ። በኋላ በቀጣይ ይህን ቪዲዮ ይህን pattern ሰርቼ ከጨረስኩ በኋላ ሌላ part ላይ ቦርሳው እንዴት እንደሚሰራ አሳያችኋለሁ። ቦርሳውን እንዴት እንደሚሰራ በ detail እናየዋለን። እያንዳንዱን step፣ እያንዳንዱን አሰራር እናየዋለን። እሱን አሳያችኋለሁ። ችግር የለውም። Pattern ኡ ይህንን ይመስላል። ጨርሰናል። ግን አሁን ምን ይቀረናል? እዚህኛው ላይ partition ይቀረናል። ወይም ደግሞ pocket ካለው፣ partition ካልፈለግን ደግሞ pocket እንሰራለታለን። ስለዚህ ምን እናደርጋለን?
ታች 3 ሴንቲሜትር እንወርድና ወደታች 3 ሴንቲሜትር ወርደን እንደዚህ መስመር እናደርግ። መስመር ከሰራን በኋላ ዚፕ ነው የምናደርግበት። ስለዚህ ዚፕ ነው የምናደርግበት ቢያንስ 1.2 1.2 1.2 አካባቢ እናደርገው። የዚህኛውን ርዝመት ደግሞ 8 ሴንቲሜትር 16 ሴንቲሜትር ብናደርገው አጠቃላይ የዚህኛውን ርዝመት 16 ሴንቲሜትር ሁሉንም እዚሁ ላይ መጨረስ እንደምችል ለማሳየት ስለፈለኩኝ ነው። ይህን ከፈለጋችሁ አራት ማዕዘን ትችላላችሁ፣ ከፈለጋችሁ ደግሞ curve ማድረግ ትችላላችሁ። በአሁኑ እኔ አራት ማዕዘን እጠቀማለሁ። ለውስጥ pocket ለዚፓ ይቺን እጠቀማለሁ ማለት ነው። ስለዚህ አሁን ይህንን ጨርሰናል። ምንድነው የሚቀረን? Handle ነው የሚቀረን። Handle pattern ማውጣት ግዴታ አይደለም። Pattern ማውጣት ግዴታ አለ። ነገር ግን ለ handle ኡ pattern ማውጣት ከፈለጋችሁ እኔ ከዚህ በፊት የሰራሁት አለ፣ ይህንን ማየት ትችላላችሁ። በምትፈልጉት ርዝመት ነው የሚሆነው። የምትጠቀሙት buckle ይወስነዋል አላልኳችሁ? Handle ኡም በዛው ልክ ይወሰናል ማለት ነው። ምክንያቱም እንደ belt መግባት ስላለበት። ስለዚህ ይሄኛው 2.5 ነው። አጠቃላይ ርዝመቱ 60 ሴንቲሜትር ነው። ማሳነስም ማርዘምም ትችላላችሁ፣ የምትፈልጉትን ማለት ትችላላችሁ። ይሄን ያው ብዙ ቦታ ላይ ስለምጠቀመው ነው አንድ የሰራሁት pattern። ይህንን መጠቀም ትችላላችሁ። ለ pocket ኡም እንደዛው። ለ pocket ኡ አሁን ተጨማሪ እዚህ ጋር አራት ማዕዘን ያስፈልገናል ብላችሁ ካሰባችሁ መጨመር ትችላላችሁ። ተለጣፊ ቆዳ ምናምን አያስፈልግም፣ ዚፑን ብቻ ነው የምጠቀመው ካላችሁ ዚፑን ብቻ መጠቀም ትችላላችሁ። ሌላው ነገር አልቋል። ጨርቅ lining pattern አለው መስራት ይቻላል፣ ግን በዚሁ መጠቀም ይችላል። ራሱን ቆርጣችሁ ብትጠቀሙት ምንም ችግር የለውም፣ ይመጣላችኋል፣ fit ያደርጋል፣ ምንም ችግር የለውም። Pattern ኡ ይህንን ይመስላል። እነዚህ ላይ ነገሮች ላይ ተጨማሪ ነገር pattern ማውጣት ከፈለጋችሁ በ detail አሁን እያንዳንዱ pattern ማውጣት ፈልጋለሁ ካላችሁ አሁን ለምሳሌ ይሄኛው ለምሳሌ የቆዳ ነው ወይም ደግሞ synthetic leather ም ይሁን leather ም የምትጠቀሙ ከሆነ ይህንን ነው የምትጠቀሙት። Pattern ዋናው pattern ኣችሁ cutting pattern ኣችሁ ነው። የመጀመሪያው pattern አለ። ሁለተኛው ደግሞ lining pattern አለ። Lining pattern ከሰራችሁ በኋላ ደግሞ pad ወይም ደግሞ P foam pattern አለ። ከነዚህ ውጭ P foam ማለት ማጠንከሪያው ማለት ነው። ማጠንከሪያውን ለብቻው አሁን ለምሳሌ ማጠንከሪያውን ስትጠቀሙ ከዚህ ላይ አንዳንድ ሴንቲሜትር ምናምን ቀንሳችሁ ነው። ስለዚህ በዚሁ ከምትቆርጡ ለ P foam ኡ ለብቻ ታወጡለትና ላለማባከን P foam ኡን እሱን pattern መጠቀም ትችላላችሁ። አልጠቀምም ካላችሁም ደግሞ P foam ግዴታ አይደለም። እዚህ ጋር ለምትጠቀሟቸው ነገሮች ራሱ ለ buckle ኡ ማንጠልጠያ ምናምን ነገር ራሱ ለእሱም ለእያንዳንዱ pattern ማውጣት ይቻላል። ግን በጣም አስፈላጊ አይደለም። እሱን መስራት ትችላላችሁ። ግን ስለዚህ ዋናው እነዚህ ነገሮች ያስፈልጓቸዋል። ግን ሁሉንም ደግሞ በዚሁ መጨረስ ይቻላል ማለት ነው።
ከዚህ በፊት የተሰራ አንድ እንትን ላሳያችሁ። ይሄ ለ peafoam ነው። Peafoam ቅድም እንዳልኳችሁ ይሄ እንደምታዩት ያነሰ ነው። ዳር ዳር ላይ ምናምን ቀንሰን ስለምንጠቀም peafoam pattern ነው። ይችኛዋ ደግሞ እንደዚች ተደርጋ ተደራቢ እንደ leather ተለጣፊ የምታገለግል ነች። ጥንካሬውንም ይጨምረዋል። ለውበትም አሪፍ ነው። ዚፕ ውስጥ ለመግባት ስለሆነ ኪስ pocket ስለሆነ ለሱም አሪፍ ነው። ለዛ ለዛ ይጠቅመናል። ከዚህ ተጨማሪ ነገር ሌላ ነገር የለውም። Pattern ኡ እነዚህ ነገሮች ብቻ እነዚህ ነገሮች ብቻ በመጠቀም መስራት እንችላለን ማለት ነው። ጋሴታችንን ሰርተናል፣ ይህን ሰርተናል። አሁን የሚቀረን ምንድነው? Information መጻፍ ነው። Information ስንጽፍ cutting pattern እንበልበት pattern፣ ከዛ number of cut ስንት ጊዜ ነው የሚቆረጠው? ሁለት ጊዜ። ይሄኛው cutting pattern እንላለን። ከዛ number of cut፣ ይሄ ቅድም እንዳልኳችሁ ነው። አንድ ወጥ የምትቆርጡ ከሆነ አንድ ወጥ መቁረጥ፣ አለዚያ ደግሞ ይችኛዋን ግማሽ ቆርጬ ሰፍቼ ቀጥዬ እሰራታለሁ የምትሉ ከሆነ number of cut ኡን ሁለት ማለት አለባችሁ። ግን እንደ ሀሳብ ወጥ ሲሆን የተሻለ ነው። ሲቀጠል ብዙም ውበት የለውም። ስለዚህ number of cut ኡን 1x እንበለው። ይሄኛውን በኋላ ላይ ቀጥለን እንዴት እንደምንቆርጠው አሳያችኋለሁ። በጣም ረጅም ስለሚሆን ነው። ቢያንስ እንደዚህ ምናምን ነገር ይሆናል ማለት ነው። ርዝመቱ እንደምታዩት ነው። ይህን የሚያክል ነው የሚሆነው። ይህን በግማሽ ስለሰራሁት ነው። የዚህን ሌላ እንደዚሁ እጥፍ አድርጋችሁ ቆርጣችሁ በፕላስተር መለጠፍ ትችላላችሁ ለመቁረጥ እንዲያመቻችሁ። እሱን በቀጣይ ቪዲዮ ላይ ቦርሳውን እየሰራን እንዴት እንደሆነ በደንብ አሳያችኋለሁ። ለዛሬ ግን ይሄ ቪዲዮ በቂ ነው ብዬ አስባለሁ። Pattern making ኡ በጣም ቀላል ነው። ያው እንደዚህ ነው simple አድርጌ ያስረዷችሁ። እናንተም ቤታችሁ ሞክሩት። በቀላል ነገር የሆነ በጨርቅ ምናምን ነገር እንኳን በማይረቡ ቤት በተጣሉ ጨርቆች ምናምን እንኳን መሞከር ትችላላችሁ። ወረቀቱን ገዝታችሁ ብላችሁ ከዛ በእጃችሁ ስፉት፣ ራሱ በእጃችሁ ስፉትና feel አድርጉት። ስሜቱን እንድታውቁት ስለምፈልግ ነው። ስሜቱን እወቁት። ቦርሳ መስራት ምን ያህል ቀላል እንደሆነ እንድታውቁ ስለምፈልግ በጨርቅም የሆነ በእጃችሁም ሰፍታችሁን ግዴታ ማሽን አይጠበቅባችሁ ምናምን ነገር። ከዛ ቀስ ቀስ እያላችሁ ነገሮችን እየተለማመዳችሁ ምናምን በቆዳ wallet ኦች ምናምን ብዙ ነገሮችን አሳያችኋለሁ። ግን ያሳየኋችሁን ነገር የሆነ ወረቀት ገዝታችሁ ወረቀት ለጣጥፋችሁ ተሳስታችሁ ምናምን ቢሆን ደጋግማችሁ ጠይቁኝ ምናምን እያንዳንዱን ነገር አሳያችኋለሁ። በዛ ላይ ደግሞ ቴሌግራም ቻናል አለኝ፣ እዚሁ ላይ ዩቲዩብ ቻናል ላይ የተቀመጠ ቴሌግራም ቻናል ላይ ገብታችሁ የምትፈልጓቸውን መጽሐፎች፣ ጥያቄዎች አማክረን ምናምን ብትሉኝ እንኳን ሁሉም ነገር እመልስላችኋለሁ። ስለዚህ በደንብ ሀሳባችሁን ግለጹልኝ። የከበዳችሁን ቦታ ምን ማድረግ እንዳለባችሁ ምናምን እያንዳንዱን ነገር ግልጽ አድርጌ አስረዳችኋለሁ። ከቪዲዮ ተጨማሪ የምትጠይቁኝ ነገር ካለም ጠይቁኝ፣ በደንብ አስረዳችኋለሁ ማለት ነው። እሺ፣ በዚህ ቪዲዮ በጣም ጠቃሚ ነገሮችን እንዳገኛችሁ ተስፋ አደርጋለሁ። ቤታችሁ ሆናችሁ የሰራሁትን pattern ድጋሚ ሞክሩት። በጣም ጥሩ ነገር ታገኙበታላችሁ። በፈለጋችሁ ነገር ሞክሩት። በጨርቅ የፈለጋችሁትን ነገር ለመሞከር የሚያስችላችሁ ነገር ወረቀት እንኳን ለጣጥፋችሁ ሞክሩት። ከዛ ምን አይነት ስሜት እንዳለው experience ያደርጉት። ያንን ነገር ምን ልትሰሩ ቀጣይ እንደምትችሉ አታውቁትም። ስለዚህ ይህን ነገር ደጋግማችሁ እየተሳሳታችሁ ምናምን ቢሆን ደጋግማችሁ ስሩት። ስለተመለከታችሁኝ በጣም አመሰግናለሁ። ጠቃሚ ነው ብላችሁ ካሰባችሁ ቪዲዮ ለሌሎች ሰዎች share አድርጉላቸው። Subscribe ያላደረጋችሁ subscribe አድርጉ። በጣም አመሰግናለሁ።